ላልተከየነለት ወይም ላልተከየነላት ከያኒ ወይም ከያኒት። የህትመት ማሽን ወደ ሀገራችን ባልገባበት፣ የመገናኛ ብዙሃን ባልተስፋፋበት፣ ጋዜጠኞች መረጃ ፈልፍለው ከህዝብ ጋር መቀራረብ ባልጀመሩበት፣ ኢንተርኔቱም ፌስቡኩም ዓለም በተለይ ኢትዮጵያ እንዴት ውላ እንዳደረች ማስነበብ ባልተዘወተረበት ዘመን አገሪቷ ውስጥ ስለተከሰቱ አዝናኝ፣ አሳዛኝ ዜናዎችና ብሶቶች ይነገሩ የነበሩት በአገሬው አንደበት ነበር። ግጥሙ ተጽዕኖ የማሳደር አቅሙ ከፍ ያለ ከሆነ አዝማሪውና አርሆው ይቀባበለዋል። አንዳንዶቻችን እንደምንለው አዝማሪ ማለት የባለ ገንዘቦችንና የባለ አባቶችን ዓይን ሲያይ ጭራውን የሚቆላ ውሻ የሆነ ማለት ብቻ አይደለም። አዝማሪ እንዳልቃሽ ህዝባዊ ከያኒ ነው። እርግጥ ህዝቡ መከራ ሲያስጎነብሰው አይቶ ጉሮ ሸባዬ ብሎ የሚዘፍን ይኖራል። ህዝቡ የደስታ ሲቃ ሲተናነቀው ደረት እየደቃ ሙሾ የሚያረድም አይጠፋም። ከብዙሃኑ ጋር ስሜቱን አዋዶ ግጥሙን ስለሚደረድረው ባለሙያ ግን ብዙ ማለት ይቻላል። ይህ ብዙ ሊባልለት የሚገባው ህዝባዊ ከያኒ ሽልማት የሚሽጎደጎድለትን ያህል እርግማን ይዘንብበታል። ከያኒው በጥቂት መስመሮችና በተመረጡ ስንኞች ትተን የመጣነውን መንገድ ይከሰዋል፣ አሊያም የመንገዱን ቅዱስነት እየተረከ ይባርከዋል። በተጣመመ መንገድ እየሄደ ያለውን አመራር ይተቸዋል። ትናንትን ከዛሬ ጋር አወዳድሮ ሊመጣ የሚችለውን ይተነበያል። በ18ኛው ክፍለ ዘመን እንጀምርና አሁን እስካለንበት ዘመን ድረስ ያለውን የከያኒነት ሙያ በወፍ በረር እንቃኘው። በነገራችን ላይ ከያኒውን በወንድ ጾታ ልናገረው እንጂ ሙያው ጾታ አይወስነውም። ከወሰን ሰገድ እንጀምር። ወሰን ሰገድ ኢትዮጵያን የመግዛት ጽኑ ፍላጎት የነበራቸው ሰው ናቸው። ጣይቱ የምትባል ሴት የኢትዮጵያን ታቀናለች ተብሎ ይነገር ስለነበር ስሟ ጣይቱ የምትባል ሴት ፈልገው ማግባታቸው ይነገራል። ይህ ሁሉ የሆነው እቴጌ ጣይቱ ከመምጣታቸው ከ3 ትውልድ ቀደም ብሎ ነው። ወሰን ሰገድ ተዋጊ ነበሩ፣ አይደፈሪ። ደብረ ብርሃንን አድሰው ቤተ ክርስቲያን ሰርተው የሥላሴን ታቦት ያስገቡት እሳቸው ናቸው። የማይታዘዛቸው አልነበረም። ከሚያወጡት አዋጅ ፈቀቅ የሚል አልነበረም። የሸዋ ግዛታቸውን ካደላደሉ በኋላ ወደ ጎንደር ለመዝመት በመሰናዳት ላይ ሳሉ ቀለል ያለ በሽታ ታመው አገልጋያቸውን ጠርተው እግራቸውን እንዲያሻቸው አዘዙት። በዘመኑ አጠራር የባሪያው ወይም የአገልጋዩ ስም የዚህ ዓለም ተብሎ የሚጠራ ሲሆን አንድ ማታ የዚህ ዓለም የጌታውን እግር እያሸ ሳል ባልተጠበቀ ሁኔታ ጩቤውን አውጥቶ በጌታው ሽንጥ ላይ ሰካው። ወሰን ሰገድ በሆነው ነገር ተደናግጠው እየፎከሩ ተጠጉት። ባሪያው ተናነቃቸው። የጌታውን ፉከራ የሰማ ሌላኛውም አገልጋይ ምን ተፈጠረ ብሎ ዘሎ ወደ እልፍኝ ቢገባ ባሪያና ጌታ ተናንቀው ወሰን ሰገድ ሾተል ይዞ ድንገት የተከሰተ አገልጋያቸውን ያዝልኝ፣ አበላሸኝ፣ ማን ግደለው ብሎ ወደ እኔ እንደላከው ሳይነግር በፍጹም እንዳገለው የሚል ትእዛዝ እንዳስተላለፉ ይህ አገልጋይም በግርግር መሃል እያመለጠ ያለውን የዚህ ዓለምን አሳዶ ያዘውና ማን የላከህ ብሎ አስጨንቆ ያዘው። የዚህ ዓለም ግን ማንም እንደላከው ላለመናገር ቁርጥ ውሳኔ ላይ ደርሶ ነበርና ከጥንቱ ካንደበቱ ምንም ቃል አልወጣም። በዚህ የተናደደው ጌታው በመደፈሩ የተበሳጨው አገልጋይ በያዘው ሾተል ቆራርጦ ገደለው። እሳት ውስጥ ጨምሮ እንዲቃጠል ወሰነበት። ወሰን ሰገድን እንዲገድል ማን እንደገፋፋው ወይም ምን እንደገፋፋው ታሪክ መርምሮ አልደረሰበትም። የገዥነቱን ቦታ የተመኙት ዘመዶቹ ናቸው የሚሉ አሉ። አረ የለም፣ ባሪያው ከወሰን ሰገድ ሚስት ጋር ውሽምነት ጀምሮ ሳያጠፋ ላጥፋው ብሎ ነው የሚሉም አሉ። ምንም ተጨባጭ መረጃ የለም። የሚታወቀው ጌታ በባሪያው መገደሉ ነው። ይህን የታዘበች ሕዝባዊት ከያኒ በወሰን ሰገድ ቀብር እንዲህ ብላ አለቀሰች፣ አንጎራጎረች። ምን አበላው ምን አለብሰው ብሎ ለምን ይጨነቃል? ለዚህ ዓለም ጉልበት የሰጠ አምላክ ያውቃል። ከምድር ዳር እምድር ዳር ሲገዛ በድምጡ ካራውና ባሪያው ምን ነው አልተቀጡ? ለሌላው መድኃኒት ሰጥቶ የሚያድን ባሪያ ጣለው አሉ ወሰን ሰገድ አለች። በንጉሥ ሳህለ ሥላሴ ዘመን የውጭ አገር ሰዎች እንደ ልብ ወደ ሸዋ ይገቡ ነበር አሉ። ንጉሡ ሕዝባቸው ከስልጣኔ ወገን ተጎንጭቶ በድንቁርና ማነስ የተመረረች ነፍሱን ያረካ ዘንድ ስልጡን የሚሏቸውን ፈረንጆች እያስመጡ ሸዋን እንዲጎበኙ ያደርጓቸው ነበር። እነዚህ እንግዶች ወደ አገር ቤት ሲገቡ ደስተኛ የሆኑ ዘንድ ከመብላት ከመጠጣት ውጭ የአዝማሪ ጨዋታ ይጋበዙ ነበር። አዝማሪዎቹ ግን ከመጫወትና ከማዝናናት ውጭ በሕዝቡ ልቦና ውስጥ የሚመላለሱ ቅጭቶችን እየቆጠሩ እንደ ሚዲያ ህዝብን ከመንግስት ጋር ያገናኙ ነበር። የዛሬው ሚዲያ ህዝብን ከመንግስት ጋር ማገናኘቱ እንጃ። ጦጢት በሚል ቅጽል ስሟ የምትታወቅ አዝማሪ በንጉሱ ቤተ መንግስት በተጋበዘች ጊዜ ፈረንጆቹ የሚበሉትን የሚያደርጉትን ካልተዋጠላቸው ሰዎች የምትመደብ ነበረችና ኧረ አይገባም ከነጋሲ ፊት፣ ኧረ አይገባም ከወይዘሮ ፊት ሰው የሚበላ ቁራና ጭልፊት ብላ ዘፈነች። ንጉሱ ግን እንግዶቹ የተተቹበት መንገድ አላስደሰታቸውም ነበርና የባሰ ነገር ይዛ እንዳትመጣ ሰግተው በአስቸኳይ ድምጿን እንድትዘጋ ከቤተ መንግስት እንድትወጣ አዘዙ። ባለባሎቻቸው እብድ ተብላ ተነቀፈች። የንጉሱን መበሳጨት ያዩ ፈረንጆችም ምንድነው የተፈጠረው? ምን ችግር አለ ብለው ጠየቁ። አዝማሪዋ እሳቸውንና መንግስታቸውን የሚያስቀይም ነገር እንደተናገረች ነገሯቸው። ፈረንጆቹም እንዲህ አይነቱ ልማድ ሊበረታታ እንደሚገባውና እንዲህ በልቦናቸው የሚመላለሰውን ያላንዳች አፍረት የሚናገሩ ጠቢባን ውጭ አገር እንዳሉ ለንጉሱ ጠቆሟቸው። በዚህ ምክንያት አዝማሪዋ ተገፍታ ወደ ተባረረችበት የክብር ስፍራ እንድትገባና ያቋረጠችውን ዘፈን እንድትቀጥል ተፈቀደላት። ጦጢትም እወደድ ብላ በልጣብልጥነትን መርጣ ቀደም ሲል ያስቀየመቻቸውን ንጉሥ ስታረቅበት ብላ የፊተኛ መልእክቷን የሚያድበሰብስ ነገር አልዘፈነችም። ባይሆን ከፊተኛዋ አቋሟ ሳታፈገፍግ እንዲህ ብላ ዘፈነች አሉ። እረ ያሳዩብን አገሩን ለእንግዳ፣ የኋላ የኋላ ያመጣል ዕዳ፣ ያንተንስ ጋሻ ማንም አይደፍረው ለልጅ ይተርፋል በኋላ ዕዳው ብላ ጦጢት ተናገረች። ንጉሥ ሳህለ ሥላሴ ምንም እንኳን በመጀመሪያዎቹ ሰሞናት የአዝማሪዋን ድምፅ ቢንቁትም እብድ ናት ብለው ቢዘልፏትም የኋላ የኋላ ግን ሐቅ እንደነበራት ተገንዝበዋል። ይህም ዶክተር ስርግው ሀብተ ሥላሴ ዳግማዊ ምኒልክ የአዲሱ ስልጣኔ መስራች በሚለው መጽሐፋቸው ተርከውታል። እኚህ ንጉሥ ብርቄ የተባለ ታማኝ አሽከር እንደነበራቸው የጻፉት ዶክተር ስርግው የሚከተለውን ታሪክ ይተርኩልናል። እርሱ የሚያማክረው ሁሉ ትክክል ስለነበረ ንጉሡ እጅግ ይወደው ነበር። ሳህለ ሥላሴ በሚመገብበት ሰዓት ያስጠራውና ባፍባፉ ያጎርሰዋል። ብርቄም የሳህለ ሥላሴ ሞት አታሳየኝ፣ እኔን አስቀድመኝ፣ ምናልባት እርሳቸው ቢቀድሙኝ አንኮበርን ለቅቄ ቤቴን ንብረቴን ትቼ ደብረ ሊባኖስ እገባለሁ እያለ ሁልጊዜ ስለሚናገር ይህን አባባሉን ሰው ሁሉ ያውቅ ነበር። ንጉሡ ሲሞቱ ግን ብርቄ የትም ንቅንቅ አላለ። እዚያው አንኮበር ነበረ። ብዙ ንብረት ነበረውና አሳስቶት ሳይመንን ቆየ። በዚህ ጊዜ አንድ ሰው ሞተና በሸዋ እንደተለመደው ወንዶች በአንድ ተርታ ሴቶች በሌላ ተርታ ቆመው በሚያረግዱበት ጊዜ ብርቄ ከነዚህ መካከል ነበር። ድንክ የሙሾ ግጥም ለመንገር ፈለገና አጭር በመሆኑ አልተሳካለትም። አንዱን ረዥም ሰውዬ እባክህ እባክህ እንኮኮ በለኝ አለው። ወዲያ ሂድ ወዲያ፣ ድንክ የሚሸከም ምን በወጣኝ ብሎ አሻፈረኝ አለው። የዚያን ጊዜ ልመደው ጨው አውጥቶ እንካ ይህን ጨው እሰጥሃለሁና ተሸከመኝ አለው። ሰውየው ልመደው ከሰጠኸኝማ ምን ቆርጦይና ብሎ ተሸከመው። ከአርጋጆቹ ተቀላቀለና ድንኩ እንዲህ ሲል ላልቃሿ ግጥም ሰጠው። ትናንትና ማታ ዛሬ ጠዋት በህልሜ ንጉሡ አግኝተውኝ ልጆች በረቱ ወይ፣ አገር ተስማማ ወይ፣ ድሃ ተጽናና ወይ፣ ብርቄ መነነ ወይ ብለው ቢጠይቁኝ እኔም በበኩሌ ልጆች በርትተዋል፣ አገርም ተስማምቷል፣ ድሃው አልተጽናናም፣ ብርቄም አልመነነም ብዬ ብነግራቸው እየፈተፈቱ ያጎረሱበቱ ረገፈ ጣታቸው አለ። ብርቄ ይህንን ካሰማ በኋላ ብዙም አልዋለ አላደረ፣ ትችቱ ነቀፌታው ነፍሱ ድረስ ዘለቀ። ጨርቁን ጠቅልሎ ወደ ደብረ ሊባኖስ ገዳም መንኖ እንደገባ ጸሐፊው ይጠቁማሉ። የመተማው ሰማዕት የአፄ ዮሐንስ ታሪክ እንደሚተርክልን ሰራዊታቸውን አሰልፈው መኳንንቱን አስከትለው እየተፈታተነ የሚያስቸግራቸውን የሱዳንን ጦር ለመውጋት ትጥቃቸውን አጠበቁ። ወደ ድርቡሽ መንግስትም መጣሁ ታጠቅ፣ እንደ ሌባ በድንገት መጣብኝ እንዳትል መምጣቴም የክርስቲያን ደም ለመበቀል ነው ብለው መልእክት ሰደዱ። የደርቡሽ ገዢ የሆነው ዘኪ ቱማልም እየመጣ ያለውን ጦር እንዴት እንደሚመክተው ከጦር ሹማምንቱ ጋር መከረ። ምን ይበጃል አሉ። የማይቀረው ጦርነት ተጀመረ። መጋቢት 1 ቀን 1881 ዓመተ ምህረት ስለተካሄደው ጦርነት ብላቴን ጌታ ህሩይ ወልደ ሥላሴ እንደጻፉት ከሰራዊቱ ብዛት የተነሳ ትቢያው እንደ ደመና የሆነ ሰውና ሰው በጣም አይተያይም ነበር። ኢትዮጵያውያንን በአንድ ከፍታ የከተማውን ቅጥር ወይም ግንብ ጥለውት ገቡ።
በዚህ ጊዜ በከተማው ውስጥ ያሉት የሴቶቹ፣ የሕፃናቱ፣ የሽማግሌ፣ የባልቴቱ ጩኸትና ልቅሶ ዥግናው ሲፎክርና ሲያቀራራ ድምፁ እየተደበላለቀ ህልፈተ ዓለም መሰለ ይላሉ። ቲዮባልድ የተባለ አንድ የውጭ አገር ታዛቢም ጦርነቱ እየተፋፋመ ተጋድሎ እየተጋጋመ ከሄደ በኋላ ደርቡሾች ለ5 ሰዓታት ያህል በትጋት ተዋግተው በንጉሳቸው ዘንድ የሚያስመሰግን ጀብዱ ፈጸሙ። ኢትዮጵያውያንን መፍጀት ቀጠሉ። ቆይቶ ግን ኢትዮጵያውያን በረቱ። መሐዲስቶች እየተከታተሉ አጠቁ። ጥቂት የመሐዲስቶች ጦረኞችም ነፍሳቸውን ለማቆየት መከላከላቸውን ሲቀጥሉ ሀበሾችን ለድል አድራጊነት ሊበቁ ሲሉ አንዲት ጥይት አፄ ዮሐንስን መታ ቆሰለች። በማግስቱ ለነፍሳቸው ማለፊያ ምክንያት ሆነች። በዚህ ጊዜ የሀበሾች መንፈስ ክፉኛ ተናወጠ። የአፄ ዮሐንስን መሞት ያወቁት ደርቡሾች የንጉሱን ወታደሮች አባረሩ። አባረሩ አባረሩና የጦር መሳሪያዎችና ልዩ ልዩ ቁሳቁሶችን ማረኩ። የንጉሱም ሬሳ በእጃቸው ገባ። በእጃቸው የገባውን ሬሳ ደርቡሾቹ ራሱን ቆረጡ ብሎ ጽፏል። ደርቡሾች የአፄ ዮሐንስን አንገት ከቆረጡ በኋላ ለንጉሳቸው ለከሊፋ አብዱላህ ሰደዱለት። ድርጊቱ ከተፈጸመ ከ30 ዓመት በኋላ ምን እንደተከሰተ ብላቴን ጌታ ህሩይ ሲጽፉ ከሊፋ አብዱላሂም ያንን ባየ ጊዜ የደስታ ነጋሪት እንዲመታ መለከት እንዲነፋ አዘዘ። ከተማውም ሁሉ በዘፈንና በእልልታው አለ። ከ3 ቀን በኋላ የአፄውን ራስ በእንጨት ላይ ሰክቶ በግመል ጀርባ ላይ አድርጎ ገበያ ለገበያ መንደር ለመንደር እየዞረ ለትልቅ ለትንሹ ለሴት ለወንዱ ሲያሳዩ አለ። ራሳቸውንም በገበያ ሲያዞረው የኃይለኛው የኢትዮጵያ ንጉሥ እንዲህ ሞተ እያለ የሚለፍፍ አንድ ሰው በፊት ለፊት ይሄድ ነበረ ብለዋል። አይ ጉድ! አሟሟቴን አሳምርልኝ። እውነት ነው። እንዴት አይል ክፉ ቢሆኑ ነው ግን እንዲህ አይነት አሟሟት የደረሰባቸው ጎበዝ። ይህን ያስተዋለው ህዝባዊ ገጣሚም እንዲህ ብሎ አለቀሰ አስለቀሰ። በጎንደር መተኮስ በደንቢያ መታረድ አዝኖ ዮሐንስ ደሙን አፈሰሰ እንደ ክርስቶስ፣ እንዳያምረው ብሎ ደሃ ወዳጁን መተማ አፈሰሰው ዮሐንስ ጠጁን። የጎንደር ሃይማኖት ቆማ ስታለቅስ አንገቱን ሰጠላት ዳግማዊ ዮሐንስ። እጅግ ደስ ይለኛል ያንተ ስም ሲነሳ የቁና አፈር ንፉግ አንተ ነህ ወይ ካሳ። እስቲ ደግሞ እንዝለልና ወደ ልጅ ኢያሱ ዘመን እንምጣ። በልጅ ኢያሱ ዘመን ጠቦ ተብሎ የሚጠራ አንድ አዝማሪ ነበር። ጠቦ ማሲንቆ ተጫዋች፣ በገና ደርዳሪ ነበር። አገሪቱ በልጅ ኢያሱ ዘመን መላቅጧ እንደጠፋ ተሰማው። ሁኔታውን በዝምታ ሊያልፈው ስላልፈለገ እኔ የሚያሳዝነኝ የማዝንላት በእውነት ሀበሿ የሚሏት ዘመድ የሌላት ሴት፣ ጉልበቷም አለቀ የላትም ረዳት፣ ዓይኗም ተሰወረ አንድም መሪ የላት ብሎ ተቀኘ። እንድገም ውስጥ እኔ የሚያሳዝነኝ የማዝንላት በእውነት ሀበሻ የሚሏት ዘመድ የሌላት ሴት፣ ጉልበቷም አለቀ የላትም ረዳት፣ ዓይኗም ተሰወረ አንድም መሪ የላት። ይህንን የሰማው ልጅ ኢያሱ በጣም ተበሳጨ አሉ። አዝማሪውን አስጠርቶ ዓይኗም ተሰወረ ያልከው እኔን ነው አለ። ከሞግዚቱ ከራስ ተሰማ ቤት ወስዶ ልብሱን አስወልቆ በሳማ አስገረፈው። አዝማሪውም በዚህ ቅጣት በጣም ተሰቃየ። የደረሰበት እንግልት እቴጌ ዘውዲቱ ሰሙና አንስተው አሸሹት። ተልባና ማር እያጠጡ አስታመሙት። ከበሽታው ሲድን ደግሞ በገናውን እየደረደረ እንዲህ አለ። እምዬ ሚኒሊክ፣ እናቴ ሚኒሊክ፣ ይህን ጉድ አልሰማ በፋሲካ ምድር ገደፍኩኝ በሳማ አለ። አይ ጉድ እናቴ! የካቲት 12 1929 ዓመተ ምህረት ግራዚያኒ ህልቁ መሳፍርት የሌላቸውን ኢትዮጵያውያንን ሲፈጅ በሺህ የሚቆጠሩትንና የፖለቲካ ሰዎች እንደሆኑ በባንዳዎች የተጠቆመባቸውን ጎበዛዝት አስሮ ነበር። ከነዚህ እስረኞች መካከል አንዳንዶቹ በአርበኝነትና በፋሽስት ተቃዋሚነታቸው የሚታወቁት ተወስደው በስውር ተገደሉ። በተቀሩት ሹማምንት እስረኞች ላይም ምሬታቸው እንዲበዛ በዕለቱ የደረቀ ዳቦ ነበር የሚመግባቸው። የአምስቱ የመከራ ዓመታት አጭር ታሪክ የተሰኘው መጽሐፍ ጉዳዩን እንዲተርከውና ስለ መከራቸው አንዱ ሕዝባዊ ከያኒ ምን እንደተቀኘ ይተርካል። እፈላ ውሃ ውስጥ ካላደረጉት በቀር ሊሰበር የማይችል ደረቅ ዳቦ እንዲሰጣቸው እንጂ ከውጭ ልዩ ምግብ እንዳያገኙ ጭቆና ተደረገባቸው። ከረሃቡ ጽናት የተነሳ ያንን ዳቦ እንቆረጥማለን ሲሉ ብዙ ሰዎች ጥርሳቸው በደም ይጎነጭ ነበር። ይልቁንም ከፀሐዩና ከነፋሱ ከብርዱና ከውርጩ በላይ ዳቦ እጅግ ውሃ የሚያስጠማ ከመሆኑ የተነሳ በውሃ ጥም የሞቱ ሰዎች ብዙዎች ናቸው። በዚያን ሰዓት 1 ሊትር ውሃ ከ10 ብር በላይ ይሸጥ ስለነበር ገበያተኞቹ ብዙዎቹ በመሆናቸው እየተጋፉ ውሃው ከሚሸጥበት ደርሰው ለመግዛት የሞከሩ አንዳንድ ደካሞች ወድቀው ስለሚቀሩ አንድ ሰው በጥልቅ ሐዘን ተነክቶ እንዲህ ሲል አንጎራጎረ። አንቺ ኢትዮጵያ፣ አንቺ የኛ ድንቅ ሕዝብሽ ልብስ ነበር በጣም የሚሞቅ።
ኧረ ማን ነው ያለሽ በውሃ ይለቅ አለ። ሕዝባውያን ከያኔዎች አሁንም ዝም አላሉ። የሕዝቡን ብሶት ለመናገር ማዕረግ አላስፈለጋቸውም፣ ሹመት አልፈተናቸውም። አሉ፣ ይኖራሉ። ያልታወቀው ገጣሚ በቀዳማዊ ኃይለ ሥላሴ ዘመንም ዝም አላለም፣ አልሰነፈም። በደሉን ያስተዳደሩን ጉድለት ከመተቸት አልቦዘነም። ምስለኔ ልጥላጠ ጭቃ እንጨት ቆረጠ ጎጆ ሊሰራብኝ ሰተቲን ጊዜ ሳያዋቅርብኝ ያ ምሳ ለቃው ምጥማጥ ጭቃው ወደል ውሻ ምስለኔው ቀበሮ እነዚህ ሶስቱ የሚሰሩት ሥራ ከሀገርም አያስኖር ቤትም አያሰራ አለ። ደርግ መጣ። አመጣጡን አወጣጡን ያዩ አንዳንዶች አደነቁት። ከባርነት ነፃ ሊያወጣን ነው አሉ። ህመማችንን ሊያክም ጉድለታችንን ሊከድን ሽንቁራችንን ሊደፍን ነው የመጣው አሉ። አንዳንዶች ደግሞ ከክብራችን ሊያዋርደን ነው፣ ስማችንን ጥላሸት ሊቀባ ነው አሉ። የሆነ ሆነ። ደርግ ለሰፊው ሕዝብ ነው የመጣሁት ብሎ የጭቁኖቹን እንባ ለማበስ መጥቻለሁና ከመንገዴ ዘወር በል ብሎ በመንገዱ የቆሙ የመሰሉትን እንቅፋቶች አስወገደ፣ አሳጨደ። ሕዝባዊ ከያኒ በለሆሳስም ቢሆን እንዲህ ብሎ አዜመ። እናትና አባቴን አያት ቀብሬያለሁ፣ አብዮት ፈርዶብኝ ምርጦች እጦራለሁ። ደርግ ታሟል አሉ ከማን ቤት ይተኛል እንዳንጠይቀው ሁሉ ጋር ተዳምቷል አለ። በዚያ ዘመን የደርግ መንግስት የማርክሲዝም ሌኒኒዝም ርዕዮተ ዓለም አራማጅ ስለነበር ነጻ ፕሬስ በአገሪቱ እንዲኖር አይፈቅድም ነበር። የተደራጁትን ማህበራት ለማጠናከር መዋጮ የተባለ ነጋዴውም ገበሬውም እንዲከፍል ይገደድ ነበር። ለኢትዮጵያ ገበሬዎች ማህበር ኢገማ፣ ለአብዮታዊት ኢትዮጵያ ወጣቶች ማህበር አኢወማ፣ ለአብዮታዊት ኢትዮጵያ ሴቶች ማህበር አኢሴማ፣ አቤት የቅጽል ብዛት እኮ መቼም፣ እና ለሌሎችም። ይህንን ያስተዋለ ከያኒ ነው የሚከተለውን ብሶት ተንፍሶ የዘመኑ ችግር ለዚህ ትውልድ ያደረሰው። አንዲት ጊደር ሸጬ ኢገማ ከፍዬ አይኦማ ከፍዬ አይሴማ ከፍዬ ለእናት አገር ጥሪ ለድርቅ ከፍዬ ግብር ታክስ ለአምራቾች ለሁሉ ከፍዬ አንዲት ብር ቀርታኝ ሽልጦ ልገዛ አይኔ እህል ሲራብ መንጥቆ ወሰዳት ለወታደር ቀለብ። እንዲህ ያለ ዘመን የዘመን ቁረንጮ ወልዶ ለዘመቻ ሰርቶ ለመዋጮ እንዳለ ኢህአዴግ ከቻለ። ዶክተር ጌቴ ገላዬ በ1983 የመንግስቱ ለውጥ በኋላ የምስራቅ ጎጃም ገበሬዎች የገጠሟቸው ፖለቲካዊ ግጥሞች በሚል ርዕስ በጻፉት ጥናታቸው እንደጠቀሱት አብዛኛው የገጠር ሕዝብ በቃል ግጥም አማካኝነት ድንቅ በሆነ የቋንቋ ቅመራ ችሎታቸው ግጥምን ለጀግና ሙገሳ፣ ለፈሪ ወቀሳ፣ ለሐዘን እንጉርጉሮ፣ ለተበዳይ ሮሮ፣ ለፍቅር መግለጫ፣ ለሐሜት ማሽሟጠጫ፣ ለችሎት ምልልስ፣ ለአቤቱታ ክስ ወዘተ ለዘመናት ሲገለገልበት ኖሯል። አሁንም ወደፊትም ይገለገልበታል ብለዋል። የምስራቅ ጎጃም ገበሬ በደርግ ስርዓት ጭቆና ይናገርለት ዘንድ ኢህአዴግ ባይመጣ ባይሰማ ወሬ ይታረድ ነበረ ጭቁኑ እንደ በሬ ብሎ እንደገጠመው ሁሉ ኢህአዴግ አገዛዙን ከደርግ ከተቀበለ በኋላ ያገኙትን ትርፍና ኪሳራ አስልተው ደግሞ ኢህአዴግ ተመጣ አላረኩም ካልሲ ይዞልኝ የመጣው ባዶ ዲሞክራሲ ብሎ ሐሳቡን ገልጿል። በ1980ዎቹ መጨረሻ የመሬት ሽግሽግ ፖሊሲ በአማራ ክልል ከወጣ በኋላ መሬት የተወሰደባቸው ገበሬዎች ብሶታቸውን በወረቀት ላይ ጽፈው አቤቱታቸውን ከማቆየት ውጭ በተለያዩ ማህበራዊ መድረኮች ብሶታቸውን በግጥም አቆይተውታል። በሮቹን አምጡልኝ አርጄ ልብላቸው፣ ደሞ እንደ መሬቱ ሳይቆራርጧቸው። በአጠቃላይ ያልታወቀው ከያኒ ለሕዝቡ መድህን ሆኗል፣ ሚዲያ ሆኗል፣ መስዋዕትነትን ተቀብሏል፣ ተሰዷል፣ ሐቀኛ ከያኒ ሆኗል። ግን ሰው የለውም፣ ሐውልት አልቆመለትም። ሐውልት ቀርቶ የታወቀ ግጥም አልተገጠመለትም። ሕዝባዊ ከያኔዎች ታሪክ ማቆያ ማህደሮች ናቸው። በግጥሞቻቸው ምን እንደተደረገ መተረክ ብቻ ሳይሆን ሰው ለማተቡ ብሎ ለወንዙ፣ ለድንበሩ ራሱን፣ ጊዜውን፣ ዕውቀቱን፣ ገንዘቡን፣ መንፈሱንና ሕይወቱን እንዴት እንደሚሰጥ ይተርኩበታል።